የቀን ቅኝት። ይህ በ Population Media Center ኢትዮጵያ እየተዘጋጀ በየሳምንቱ እሁድ ምሽት 2 ሰዓት ከ30 እና ረቡዕ ምሽት 3 ሰዓት ከ15 ላይ የሚቀርብላችሁ የቀን ቅኝት ተከታታይ የሬዲዮ ድራማ ነው። የቀን ቅኝት።
አድማጮቻችን፣ የላካችሁልን ደብዳቤዎች ደርሰውናል። ምስጋናችን ይድረሳችሁ። ሰላምታችንን አልዘነጋንም። ጤና ይስጥልን። ዛሬ በተለይ ወጣቱ ለኤችአይቪ ኤድስ እንዲጋለጥ ምክንያት ከሚሆኑ ጉዳዮች አንደኛው የአደገኛ እጽ ተጠቃሚ መሆኑ ነው። ከዛም አልፎ አደገኛ እጽ ለተለያዩ የጤና ቀውሶች ይዳርጋል። እንግዲህ ይህን እያወቅሽ እንዴት እጅሽን አጣጥፈሽ ትቀመጫለሽ ብላ ፍቅርተ ጤና ረዳቷን ስትወቅሳት ነበር። ጤና ረዳቷ ቀጠሮ ለፍቅርተ የሰጠቻት ምን ልታደርግ? ክፍል 223 ለዚህ ምላሽ ይኖረው ይሆን ወይስ ሌላ የሚያሰማን ነገር ይኖራል? አብራችሁን ቆዩ።
Happy birthday to you። የቤቢ ልደት ልዩ እቴ ሻማውን ለኩሻ።
እሺ።
እኔ ልለኩሰው?
አይ ቆይ ልጫርልህና እኩል እንለኩሰዋለን።
ኬኩን እቆርሳለሁ።
ተው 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 ተው፣ ኬኩን አንተ አይደለህም፣ ባለ ልደቶቹ ናቸው የሚቆርሱት።
የኔ ልደት አይደለም?
ያንተ አይደለም ቤቢዬ።
ያንቺ ነው?
የኔ ብቻ አይደለም፣ የኔና የዮኒ የፍቅራችን ልደት ነው።
ዮኒ ነው እንዴ የሚቆርሰው?
አዎ ቤቢዬ፣ ዮኒ ነው የሚቆርሰው።
እሱ ይመጣል?
ይመጣል ብዬ ተስፋ አደርጋለሁ። ቀኑን ያስታውሰዋል። አይቀርም፣ የሚመጣ ይመስለኛል።
በቃ እሱ እስኪመጣ ተረት ተረት አውሪልኝ።
እሺ ምን ላውራልህ? እሺ ስለ እርግብ ላውራልህ።
ተረት ተረት ሳትይ ነው እንዴ?
እሺ ተረት ተረት።
የላም በረት።
እናትና አባቷ የሞቱባት አንዲት እርግብ ነበረች።
እምብየው እምብየው አውቄብሻለሁ። እሺ አልልሽም።
ለምን?
እሺ ስልሽ በረረ ልትይ ነው አይደል?
ምስኪን ቤቢዬ አልልህም የኔ ጌታ።
እሺ።
ከዛ እርግቧ ለወንድሞቿ የሚበላ ፍለጋ ስትበር ስትበር ቆይታ አንድ ዛፍ ላይ ታርፋለች። ከዚያም አንድ ወንድ እርግብ ይመጣና ተዋውቀው ተጨባብጠው ከዛፉ ፍሬ ከጋበዛት በኋላ በመኪና ወደ ቤቱ ይወስዳታል።
እንዴ ቴቴ፣
ምን ነው?
እርግብ ደግሞ መኪና ይነዳል?
አይ አዎ፣ እርግብ በተረት ይነዳል። ከዚያ እርግቡን በጣም እየወደደችው ስትኖር ስትኖር አንድ ቀን ጥሏት ወደ ውጭ ሀገር ሊሄድ ተነሳ።
እቴቴ ለምን ታለቅሻለሽ?
ከዚያ እቅፍ አድርጋው እንዳይለያት ተማጸነችው። ወይኔ ዮኒዬ፣ ዛሬ ተለየኸኝ አይደል? ዳምጠው አለያየን አይደል?
እቴቴ እቴቴ፣ በር ይንኳኳል።
ምን ላድርግ ተመስገን። በመጨረሻ ቀኑን አስታውሶ መጣ ማለት ነው። እግዚአብሔርዬ ምን ላድርግ፣ እሱ ነው ማለት ነው። አምላኬ እሱ ነው አድርግልኝ። ቤቢዬ ክፈተው፣ ክፈተው፣ ሂድ።
ልክፈተው?
ውይ
ምን ነው አንቺ?
አምላኬ ምን አደረኩ? ምን በደልኩ? ደህና ዋልሽ አክስቴ?
እንዴ ለመሆኑ እንደዚህ እየሰማሽ ነው እንዴ እኔ በሩን ሳንኳኳ ማትከፍችልኝ? ምን ነው ልጄ? ምን አደረኩሽ? ይሄንን ያህል? ወይ ጉድ! አበስ ገበርኩቴ ጉድ! አንተ ደህና ነህ?
አዎና።
እንዴ ና ሳመኝ እንጂ። እንደው ሰው የማይናፍቅ እንደምን ነህ? ደህና ነህ ቤቢዬ?
እፍ ጠጅ ጠጅ ትሸቻለሽ አብሽ።
ኧረ ጉዴ! አንተ መልቴ በላ ጠጥተሽ መጣሽ በለኛ እንዴ! እኔ እንደው ተነጋ እንኳን ጠጅ የእህል ዘርም ባፌ አልገባም። መች እንደናንተ ደልቶኝ ሻማው ኬኩ። ቆይ ቆይ ቆይ፣ እኔ የምልሽ አንቺ ልደቱ ነው እንዴ ዛሬ?
አይ አይደለም።
ምን ሆነሻል? ውይ በሞትኩት እንዴ! ኧረ ምንድን ነው እንደዚህ አይንሽ እንዴ? ስታለቅሽ ይኖሯል እንዴ?
አላለቀስኩም አክስቴ።
ይኸው አይንሽ። ኧረ እንዴ ምንድን ነው እሱ? ድልህ መስሏልስ አንቺ? ኧረ እንዴ ቤቱን እንዲህ ሞቅ ሞቅ አድርገሽው እንዴ አንቺ እንደዚህ ክፍት እዝን የምትይ ምን መርዶ ሰምተሽ ነው? በይ
መርዶ፣ የመለየት መርዶ።
እንዴ ኧረ ተይ ተይ፣ የምን መለየት ነው? በይ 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 እናቴ በይ ተነሽ ተነሽና ፊትሽን ታጠቢ፣ የቀረበውንም ቡና ጣድ አድርጊው፣ እስቲ ዕጣኑንም ጨስ ጨስ አድርጊው። ይሄ
አክስቴ አክስቴ ይቅርታ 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 አድርጊልኝ አክስቴ፣ የምጠብቀው እንግዳ አለብኝ።
ኧረ ይሄ ሁላ መሰናዶ ለሱ መሆኑ ነው?
አዎ።
ማን ነው እሱ? ያ ለኪሱ የማይሳሳው ሀብታሙ ሰውዬሽ ነው ወይ?
እሱ የኔ ሰውዬ አይደለም አክስቴ።
ያው እንደውም ልጁን ከኔ ዘንድ ወስደሽው ደህና በመጣ ቁጥር ብሯን ጣል እያደረገ ለውሃዬም ለቡናዬም የሚደጉመኝን ደግሶ አስቀረሹ።
አዎ ላንቺማ ደግሰው ነበር።
እንዴታ እንዴታ! በይ አሁን ትሰሚኛለሽ? እኔ ልጁን ልወስደው ነው የመጣሁት። አንተን እኮ ነው። በል ኮተትህን ሰባስብና ተኔ ጋር ትሄዳለህ ዛሬ።
ኧረ እኔ አልሄድም አልሄድም። እቴቴ ከአንቺ ጋር ነው የምኖረው።
ኧረ ጉድ አትሄድም።
አይዞ አይዞ ቤቢዬ አትሄድም የኔ ጌታ፣ ማንም አይወስድም።
ኧረ ተይ፣ ምነው ሰብልዬ እንዴ ተቀይመሽኛል ማለት ነው እንዴ ባለፈው ነገር? ኧረ እኔ ሁለተኛ ታንቺ ፈቃድ ውጪ ልጁን ለማንም አልሰጥም።
አዎ እባክሽ አክስቴ በእናትሽ ተይኝ፣ እባክሽ ተይኝ፣ ሰላም ስጭኝ። ልጄ መኖር ያለበት ከእናቱ ጋር ነው። እስከ ዛሬውም ተለያይቼ የኖርኩት ነገር ይቆጨኛል። እሺ
ምን ነው አንቺ? እኔስ ቆይ እኔ እናቱ አይደለሁም? መወለድ እኮ ቋንቋ ነው። እኔ ሳላሳደግኩ
አክስቴ በቃ እኔ ይቅርታ አድርጊልኝ። አይሆንም፣ ልጄን አልሰጥሽም በቃ።
ኧረ ነው ውጭልኝ፣ ተቤቴ ቤቴ ለቀሽ ሂጂልኝ ማለትሽ ነው?
እኔ እንደሱ አላልኩም አክስቴ፣ አትሂጂ አላልኩኝም። እኔ እፈልግሻለሁ። ደስ ያለሽን ጠጪ፣ ቁጭ በይ።
ኧረ ወደዛ እኔ በአፍንጫ ይውጣ። እኔማ ሄድልሻለሁ።
ና ና ና ና በቃ ተዋት ቤቢዬ፣ ና እንሂድ የኔ ጌታ።
የት ልንሄድ?
ሊዮንዬ ስልክ እንደወለለት።
ታሪኳ ንገሪኝ።
ውይ ፍቅሬ፣ ኧረ ተይ።
ምን ነው እኔን ታፍሪኛለሽ
እንዴ? ኋላስ?
ለምን ኧረ አትፈሪ። ይህ ምን ያሳፍራል? ጥፋት አይደለም። ተፈጥሮዬ የሴት ልጅ አንድ ጸጋ ነው።
እሱማ ነው።
ታዲያ ንገሪኛ። እኔ እህትሽ ነኝ። እንኳን ይህንን ሌላውስ ከኔ ይደበቃል?
ልደብቅሽ ብዬም አይደለም፣ እኔ መናገሩ ስላሳፈረኝ ነው።
በእርግጥ ብታፍሪም አይፈረድብሽም። ምክንያቱም አስተዳደጋችን ነው። ስለ ወር አበባ አመጣጥ፣ ከተቃራኒ ጾታ ጋር ስለሚደረግ ግንኙነት፣ ስለ እርግዝና፣ ስለመሳሰሉት ነገሮች ወላጆቻችን በግልጽ እያስተማሩ አላሳደጉንም። ሁሉም እንደ ነውር ነው የሚታየው።
በኋላስ?
ይኸውልሽ እዚህ ብርማ ትምህርት ቤት እያለሁ አንድ አብራኝ የምትማር ልጅ ክፍል ውስጥ ምንም ሳትዘጋጅ የወር አበባዋ ለመጀመሪያ ጊዜ መጥቶባት እንዴት እንደደነገጠች እንዴት እንደተሸማቀቀች አሁን ድረስ ትዝ ይለኛል።
ውይ እድልዋ እናቴ እንዴት ሆነች ታዲያ?
በቃ እኔ ቀስ ብዬ ከላይ የለበስኩትን ሹራብ አወለቅኩና ወገቧ ላይ አስሬላት ከክፍል ይዣት ወጣሁ። ስታለቅስ አረጋግቼ ወደ ቤቷ ወሰድኳት። ይገርምሻል ቤት እናቷ ራሳቸው ባለማስተማራቸው እንደመጸጸት እሷን እንደ ባለጌ አይቷት ሲነቅፏት ነበር። እና ይሄ ብዙ ወላጆች ጋር ያለ ችግር ነው።
እምዬም ለኔ ምንም የነገረችኝ ነገር አልነበረም።
አልኩሽ እኮ።
ውብዬ ነች አንቺ የነገርሻትን የነገረችኝና ያስጠነቀቀችኝ።
አሁን ማየት ጀምረሻል ማለት ነው።
እኔማ እንግዲህ
ቆይተሻል አይደል?
ባለፈው አመት መሆኑ ነው ተጀመረ።
እሱማ እኮ አውቄያለሁ።
እኮ እንደ ልጅ እያያችሁኝ ነው አድጌያለሁ እኮ።
ምን ታድጊያለሽ? ገና ልጅ ነሽ።
በያ አሁን ይሄን ተይና ወደ አስኳል ይዘሽኝ ሂጂ።
መቼ ነው አሁን?
ታዲያስ?
አሁንም አልችልም ታሪክዬ።
ትቻለሽ ፍቅሬ፣ ምን አለበት?
ብዙ ነገር አለበት።
ተይ እኔ ስራ አግዝሻለሁ። አንቺ ተው ስራ ትትመጪ እንጀራውን ጋግሬ ወጡንም ሰርቼ እጠብቅሻለሁ። ስራ ውለሽ ትትመጪ የተከፈተ ቤት ብትገቢ አይሻልሽም? ላንቺስ?
ለእኔማ ደስ ይለኛል።
ታዲያ ውሰጂኝ በቃ።
አንቺ የምታስቢው ለእኔ ምቾት ብቻ ነው። እኔ ደግሞ የሚያስጨንቀኝ የአንቺ ወደፊት ህይወት ነው። ወስጄሽ የኔ የቤት ሰራተኛ አድርጌ ላስቀርሽ አልፈልግም። ከወሰድኩሽ ትምህርትሽን መማር አለብሽ።
ታዲያ እማራለሁ።
በቅድሚያ ሄጄ ማስተካከል ያለብኝ ነገር አለ። አስኳል ኑሮ ከባድ ነው። ስለዚህ ሁኔታዎችን አመቻችቼ ባይሆን እጠራሻለሁ። እስከዛው እመየን እየረዳሽ እዚሁ ትቆያለሽ።
እኔ ተዚህ አልቆይም። ምን እየሰራሁ ነው የምቆይ?
ነገርኩሽ እኮ ታሪኳ።
አንቺ ገና ሄደሽ እዛ እንትን እስክትይ እኔ አልችልም። አንዱ ጋር ብር ብዬ ነው የምጠፋልሽ።
እንዴ ምን ሆንሽብኝ ታሪኳ? እምልሽን አሰሚኝም እንዴ? አባቡ ብር ብሎ የጠፋው አንሶ አንቺም ጠፍተሽ ልታስጨንቂኝ ነው? 7 ዓመት ማየት የተሳነው ነገ ዓይንህ ይበራልሃል ቢሉት ዛሬን እንደምን አድሬ አላሉ።
ዮናሴ መሸብህ እኮ እናቴ፣ ሂድ ወደ ቤት በቃ።
ወደ ቤት? አንቺ የሌለሽበት ቤት ለኔ ምን ቤቴ ነው እማዬ?
ልጄ ተነጋግረን ተስማምተንበት የለ።
ወኔ አስጠልቶኛል በእናትሽ እንዴ። በቃ ዛሬ እሺ እዚህ ልደር።
አይ ዮናሴ፣ እኔ እኮ እዚህ ብታድር ጠልቼ መሰለህ? የአባትህን አመል ታውቀዋለህ ልጄ። ልጁንም ጭምር ይዛ ወጣች ያባለገች።
ኦ ይበላ በቃ። ምን እሱ አንቺን መውቀሱ አዲስ ነገር ነው እንዴ?
ለሱ ብቻ እኮ አይደለም። ይኸው አንተ ውጭ ካደርክ እኮ ያቺ ላምሮትም እኔም ለምን ይቅርብኝ ብላ ከነዛ ቀበጥ ጓደኞቿ ጋር ደግሞ ማደር ትጀምራለች። የባሰ በዚህ ክፍተት ደግሞ አይሆኑ ሆና አደጋ ውስጥ ትወድቅብኛለች።
አይ እማዬ፣ እና የኔ ቤት መግባት እሷን ከፈለገችና ካሰበች ውጭ ከማደር ያስቀራታል ብለሽ ነው?
የእሷን አመል መች አጣሁት። ትንሽ ሰበብ ነው ለጥፋት የምትፈልገው። እድሜ ለገዝሙ አሞላቀው አሞላቀው እንዳይን አጥፍተዋል።
አቤት እማዬ፣ ታውቂያለሽ ልብስሽን ላመጣ ስል በዚህ ጉዳይ ከላምሮት ጋር ስንጨቃጨቅ ነበርና አንተን እማዬ አቅብጣ አበላሽታለች አለችኝ። አንቺ ደግሞ አሁን ገዝማ አበላሽታል ትያለሽ።
አይ ዮናስዬ፣ ሁላችንም ጋር ችግር አለ። እኔም ሙሉ በሙሉ ንጹህ ነኝ አልልም። ገዝሙ ለእሷ እያደሉ አንተን ሲያመናጭቁብኝ እኔም እኮ ሳልወድ በግድ እሷን ችላ እያልኩኝ ለአንተ ማዳላቴ እኮ አልቀረም ልጄ።
አይ እማዬ፣ ግን ልጆችን እኮ በኩል አይናቶ ማሳደግ እንጂ አንዱን ከአንዱ ማለያየትና ማበላለጥ የሚገባ ይመስልሻል?
በጭራሽ። ያውልህ ያቺ ፍቅርተም እንዲህ ስትለኝ ነበር።
ፍቅርተ?
አዎ።
መቼ ነው ደግሞ እሷ እንዲህ ያለችሽ?
አይ በቀደም አንተን ፍለጋ የምትሰራበት ክሊኒክ ሄጄ ነበር።
አይ ተያት እባክሽ፣ እሷን አትስሚያት እማዬ።
ምን ነው ዮናሴ፣ አፈር ስሆንልህ እስቲ እንደው ምክንያትህን ንገረኝ።
የምኑን?
ምን ነው ለእሷ ጥሩ ተቆርቋሪም አልነበርክ? ያኔ ገዝሙ ከቤት ሲያስወጧት ሁሉ አንተ ብቻ ነበርክ ለእሷ ጠበቃ የሆንከው።
አይ ነበርኩ። ያኔ ባህሪዋን አላውቀውም ነበረ።
ምንድን ነው አሁን ታዲያ ያወቅከው ባህሪዋን?
አረ ምንድነው እንዲህ እንደው እንድትጠላት ያደረገ?
ኧረ ተያት እባክሽ እማዬ፣ እሷ የምትሰራውን አታውቂም።
አፈር ስሆንልህ ልጄ።
ስሚ እማዬ፣ እሷ ወሬኛ ናት በቃ።
ምን አወራች?
ኧረ በእናትሽ ተይኝ እንዴ! እኔ ስለ እሷ ማሰብም አልፈልግም አሁን።
እሺ ተወው በቃ አትበሳጭ። ሰሞኑ ሁሉ በእኛ ሁኔታ ስትበሳጭ የከረምከው ይበቃል። የኔ ክፉ ለሐዘን ለስቃይ ያደረገህ አይደል ልጄ?
አይ ኧረ አንቺ አይደለም እማዬ፣ እኔ ባንቺ ብቻ አይደለም።
ሌላ የተከፋህበት ነገር አለ አይደለም?
ተይው እባክሽ።
የሴት ጓደኛህ ማናት ስሟ?
አ ምን ማናት? የምን የሴት?
አይ አውቄያለሁ። አትደብቀኝ ዛሬ ልጄ። እስቲ
ላምሮት ነገረችሽ?
እሷም ነገረችኝ። ባለፈው ቤት እያለሁ ደውላ ነበር።
እና ምን አለችሽ?
ምንም እንደው እያለቀሰች መሰለኝ እንደው ዮናስን ነበር ስትለኝ የለም ስላት ቲቲ ደውላ ነበር በሉልኝ አለች።
ቻይና አውጣ።
ዮናስ ከመቼ ጀምሮ ነው እንዴ ጓደኝነታችሁ? ቆይ
በጣም ቆይቷል እንዴ! አንቺ ምን ያደርግልሻል?
ይኸው ዮናስዬ፣ አንድ ነገር ማወቅ ፈልጌ ነው። አየህ ልጄ፣ ጸባይን ሳስተውለው ብዙ ነገሮች ባንተ ውስጥ ተፈራርቀዋል። መጠጥ ተጠጣ ነበር፣ ሰክረህ ቤት መጥተሃል። እኛ የፍቅርተ እናት የፍቅርተ አያት ሞተው ብርማ ለቅሶ ሄድን ጊዜ ከቤት ጠፍተህ ውጭ ሀገር ልትኮበልል ነበር።
እና
በትምህርትም ደካማ እየሆንክ እያረፈድክ ወላጅ በየጊዜው አምጣ እየተባልክ ስታስጨንቀኝ ነበር አይደለም?
እማዬ እኮ አሁን ይሄን ሁሉ ነገር ለምን ታነሺዋለሽ?
የተነሳውማ ተመልሰህ እዛው አመልህ እንዳትገባብኝ ነው።
እኔ አልመለስም እባክሽ። እኔ ምን ተመልሶ ያስገባኛል ብለሽ ነው?
አይ አሁን እየበሰልክ ጸባይ ሁሉ እየረጋ ጨዋ፣ በትምህርት ውጤትም ጎበዝ እየሆንክልኝ ነው። ታዲያ የሰሞኑ ሁኔታ ብስጭት ያስፈራኛል።
አቤት ይገርማል። ለካ ዛሬ ቀኑ ነበር።
የምኑ ቀን
አይ ከእሷ ጋር ጓደኝነት።
ጨርሰው እንጂ ዮናሴ።
ተይው እባክሽ። የማልደብቅሽ ነገር ቢኖር በእርግጥ ቲቲ ጸባይ እንዲሻሻል እንዲለወጥ አድርጋኛለች።
ታዲያ ጥሩ ጓደኛ ናታ እንዴ። ዛሬ ጊዜ እኮ የሚያማግጥህ ወይም ለጥቅም የሚቀርብ እንጂ እኮ እውነተኛ ጓደኛ ማግኘት ያስቸግራል ዮናሴ።
በቃ እማዬ ልሂድ።
ውይ ምን ነው አስቀየምኩህ?
አይ በቃ የማላድር ከሆነ አብሬሽ በቃ ብሄድ ይሻላል። ደህና እደሪ።
ደህና እደር ዮናሴ።
ምንድን ነው? አይደረግም። አይሆንም፣ አይሆንም። እነዚህ የተረገሙ ውሾች ወይኔ ያቀጣጠሉት፣ አነደዱት። ውሃ አምጣ አንተ፣ ውሃ ጨምርበት። አፈር አፈር አፈር! አንተ መናጢ ቆመህ ታላዝናለህ። ውሃ አምጣ።
ተያይዟል እኮ
ውሃ ያርግና ውሃ የለም እንዴ በሀገራችን? ውሃ ብቻ አንተ እንዴ ውሃ አምጣው።
ይኸውልሽ
ወይኔ ዳምጠው ሰሩልኝ፣ ተጫወቱ ውሾች።
ጨምሪበት ውሃ።
አይጠፋም። ይሄ በእሳት አደጋም አይጠፋም። ጋዝ አፍስሰው ነው የለኮሱት እነዚህ ውሾች። ውሾች አነደዱት፣ አጣጡት። ተስፋ የጣልኩበትን የሮጥኩለትን ብሬን ገንዘቤን አቃጠሉት። ወይኔ ዳምጠው
ኧረ እሳቱን ዳምጠው።
ዞር በል አንተ፣ ዞር በል።
ዳምጠው ቆይ እንጂ ቆይ። ኧረ ይበላል አትቅረበው።
ልቀቀኝ፣ ልቀቀኝ፣ ልቀቀኝ! በላኝ ይብላኝ። እንኳን ደስ አለሽ፣ እንኳን ደስ አለሽ አንቺ የጢጥ ልጅ፣ እንኳን ደስ አለሽ።
የዳንዴው ዳምጤ ክፋት ድል ውሎ አላደረም። ቅኖችና በጎ ሐሳቢዎች በሚጥሩበት ሁሉ እውነት በክፋት ጨለማ ላይ ታበራለች። ግን እጹን ማን ይሆን ያቃጠለበት? ከዚህ በኋላስ የዳምጤ እርምጃ ወዴት ያመራል? ፍቅርተን ያስጨነቃት የእህቷ የታሪኳ ነገርስ መላው ምንድን ነው ትላላችሁ? ወይዘሮ ሙሉና አቶ ገዝሙስ ተለያይተው ሊቀሩ? ተዋንያን ነብዩ ባየ እንደ ዮናስ፣ ወለላ አሰፋ እንደ ወይዘሮ ሙሉ፣ ትዕግስት አለሙ እንደ ቲቲ፣ ናትናኤል ደረጀ እንደ ቤቢ፣ መስከረም ኪዳኔ እንደ ታሪኳ፣ ሀረገወይን አሰፋ እንደ ፍቅርተ፣ ሽመልስ አበራ እንደ ዳምጤ፣ አበበ ተምትም እንደ ወሮታው፣ ብዙአየሁ በየነ እንደ መረኔ ሲሆኑ ደራሲያን ዳንኤል አበበ፣ መስፍን ጌታቸውና አዲስ ገብረ ማርያም ናቸው። አዘጋጅ መስፍን አሰፋ። ይህን የቀን ቅኝት ተከታታይ የሬዲዮ ድራማ ለአድማጮቻችን ይደርስ ዘንድ ድጋፍ በማድረግ የተባበሩንን የኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤትንና ፓካርድ ፋውንዴሽንን ከልብ እናመሰግናለን።